ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ይህ ኦልቴክ አካዳሚ ነው። በዚህ ቻናል programming በ Python፣ በ C++ እና በ Java ይሰጣል። አጠቃላይ ኤሌክትሮኒክስ ጥገና ይሰጣል። አዳዲስና ወቅቱን የጠበቀ የዲሽ እና ተዛማጅ የቴክኖሎጂ ውጤቶች ገለጻ ይደረግበታል። እናንተም እንደየምርጫችሁ ተጋብዛችኋል። ቻናሉንም subscribe እና like በማድረግ ድጋፍ እንድታደርጉ ጥሪዬን አቀርባለሁ። ስለምታደርጉልኝ ድጋፍ በቅድሚያ ምስጋናዬ ከፍ ያለ ነው። አመሰግናለሁ። ዛሬ የማሳያችሁ C++ basic input output ነው። እንግዲህ programming ላይ የማይቀር ነገር ማንኛውም programming language ልንጠቀም እንችላለን። C++ ም ቢሆን input output የማይቀር ነገር ነው እና እሱን ነው በስፋት የማሳያችሁ። ተከታተሉኝ። ስለዚህ መጀመሪያ ላይ እንደዚህ include ብለን እንጽፋለን። ከዛ iostream ብለን እንጽፋለን። እዚህ ጋር እንደምትመለከቱት ይሄ preprocessor ይባላል። ይሄኛው iostream የሚል አለ እዚህ ጋር። I ማለት input ማለት ነው። እንግዲህ I ማለት ብቻውን ስታዩት input እንደማለት ነው። ይህ ማለት እንግዲህ input፣ I ማለት input ማለት ነው። Input። O ማለት ደግሞ ምን ማለት ነው? Output። ስለዚህ ምን እያደረግን ያለ ነው? ይሄንን ስንጽፍ ከዚህ ቀጥለን ለምንጽፈው code input ም output ም ለመስራት እንዲፈቅድልን ቅድመ ሁኔታ እያስቀመጥን ነው። ስለዚህ ከዚህ ቀጥሎ IO እንደዚህ ከሆነ እዚህ ጋር ደግሞ stream የሚል አለ። ስለዚህ input stream እንደገና ደግሞ output stream ይባላል ማለት ነው። ስለዚህ input stream እና output stream perform እንዲያደርግ ይሄ ነገር አስፈላጊ ነው ማለት ነው። በነገራችን ላይ stream ማለት ምንድን ነው የሚል ጥያቄ ከተነሳ stream ማለት input stream ካል flow of data አለ። የእሱ flow of data from the input device፣ ከ input device እንግዲህ keyboard ሊሆን ይችላል። ከሱ ወደ memory፣ ከ input device ወደ memory፣ main memory፣ በተለምዶ ወደ main ወደ ኮምፒውተራችን memory የምንልክ ከሆነ data፣ flow of data እንደዚህ ነው ማለት ነው። Flow of data ማለት input አይደለም። Data ከ keyboard ብናስገባ እሱ ከ keyboard ኡ ወይም ከ input device ኡ ወደ main memory የሚሄድ ከሆነ ይሄ ምን ይባላል? Input stream ይባላል። Output stream ደግሞ to the reverse ከ main memory ወዴት ነው? Sorry፣ ከ main memory flow of data ከየት ነው? ከ main memory ወደ output device፣ ወደ output device። Output device ምን ሊሆን ይችላል? ለምሳሌ screen ሊሆን ይችላል ማለት ነው። ስለዚህ both input እና output ለመጠቀም ስንፈልግ iostream ብለን define እናደርጋለን። ከዚህ ቀጥለን using namespace std ብለን እንጽፋለን። ይሄ ደግሞ ሌላ እንትን ነው፣ ሌላ command ነው። ይሄ እንግዲህ using namespace std ስንል እታች ስንጠቀም የምንጠቀማቸውን syntax ኦች ወይም ደግሞ input ም ሊሆን ይችላል፣ output ም ሊሆን ይችላል፣ variable ም ሊሆን ይችላል። እነሱን በምንጠቀም ሰዓት የምትጠቀሟቸው ነገሮች based on standard ነው እያለን ነው ማለት ነው። ስለዚህ ይሄንን ማስቀመጥ አለብን። ከዛ int main እንላለን። Int main ብለን እንደዚህ አይነት ከፍተን እንዘጋለን። ብዙ ጊዜ ማንኛውም programming ማለት እንችላለን main function ሊኖረው ይገባል። Function ከሌለው፣ main function ከሌለው ያ ነገር programming ነው ለማለት ራሱ እንቸገራለን ማለት ነው። ስለዚህ የ main ፕሮግራም፣ የ main method የሚሰራልን ምንድን ነው? የፕሮግራም execution ኑ ወይም run አድርገን output ኡን ለማየት ስንፈልግ ወይም ደግሞ የሚሰራውን ስራ ለማየት ስንፈልግ execution ኑ የሚጀምረው ከዚህ ጋር ነው። ስራውን የሚጀምረው ወይም execution የሚጀምር ከዚች ቦታ ነው ማለት ከዚች line ላይ። እዚህ ጋር ብዙ ኮድ ልንጽፍ እንችላለን። ለምሳሌ እዚህ ጋር ምን ልንል እንችላለን? Cout Hello ልንል እንችላለን። ለምሳሌ እዚህ ጋር እንደዚህ ካል ከዚህ line ቀጥሎ እዚህ ላይ ገብቶ ይችን ነው የሚጀምርልን ማለት ነው። እዚህ ጋር ሌላ ስራ ከሰራው ቀድሞ የሚጀምረው ይሄ ሳይሆን ይሄኛው ይሆናል ማለት ነው። ለምሳሌ እዚህ ጋር cout my name ብል ቀድሞ የሚወጣው ይሄ ነው ማለት ነው። ቀድሞ የሚወጣው ይሄኛው ነው ማለት። ስለዚህ የማንኛውንም programming language ስታዩ main method ካለው ያ main method የስራው ሁሉ ወይም የ execution ኑ ሁሉ መጀመሪያ ወይም run ማድረግ የሚጀምረው ከዚህ ቦታ ላይ ነው ማለት ነው። ስለዚህ እዚህ ጋር integer ስለሆነ የግድ return ማድረግ አለበት። ወደ return 0 ማለት አለብን። እንግዲህ ይሄ main method ይሁን እንጂ function የተባለ ራሱን የቻለ ወይም topic አለ። እዚያ ላይ በስፋት የማሳያችሁ ይሆናል። የዚያኔ main method ከሌላው በምን ይለያል? ወይም main function ነው የምንለው። በዚህ method ስሙ አንድ ነው። በእርግጥ method ለ Java ነው የምንጠቀመው፣ እዚህ function እያለ ነው የምናወራው። ይሄ በነገራችን ላይ main function ነው። Main function ይባላል። እንግዲህ method የሚል ስም ደጋግሜ ጠርቻለሁ። Method የሚለው function ማለት ነው። በእርግጥ ግን በ Java ነው አጠራሩን የቀየርኩት። Method ካልኩ በ Java ነው፣ function ካልኩ በ C++ ነው ማለት ነው። ስለዚህ ከዚህ ጀምረን ማንኛውንም ስራ ሰርተን ስንጨርስ የምንወጣው በዚህ ነው ማለት ነው። Return 0 በሚለው እዚህ ደረስን ማለት የኮዱ መጨረሻ ላይ እንገኛለን ማለት ነው። በዚህ ውስጥ ብዙ ነገር ሊሰራ ይችላል። በዚህ ውስጥ ብዙ ነገር ሊሰራ ስለሚችል ይህን ሁሉ ሰርተን ስንጨርስ ከ main የጀመረው ይሄ ተከፍቶ፣ ይሄ brace ተከፍቶ፣ ይሄ እስከተዘጋበት ድረስ ውስጥ ላይ ስራው ተሰርቶ አልቆ እዚህ ጋር ስንደርስ ያው return እያደረግን ነው። ኮዱ terminate የሚያደርግበት ቦታ ነው ማለት ነው። ስለዚህ ይሄ ነገር ከላይ ያስቀመጥኩት እንግዲህ cout እንድል የረዳኝ ይሄ ነው። አንዱ cout ብዬ እንድጠቀም የረዳኝ ይሄ ነው። ይሄ ባይኖርስ፣ ለምሳሌ ይሄ ባይኖር ምንድን ነበር የምናደርገው? ስታንዳርድ የሚለውን እዚህ ጋር define ባላረገው የግድ std ብዬ ሁሌም እንደዚህ ብዬ ነበር የምጠቀም ማለት ነው። እንደዚህ ብዬ ነበር ሁሌም የምጽፈው ማለት ነው። ስለዚህ አሁን ለምሳሌ የላይኛውን አጥፍቼዋለሁ ወይም comment አድርጌዋለሁ። ይህንን እንደዚህ ካረኩት ሁልጊዜም comment ነው ይሄ። Basics ኡ ላይ revise አደርግላችኋለሁ። ይሄ comment ነው። ይሄን አሁን አጥፍቼዋለሁ ብዬ ነው የማወራው። ለ compiler ኡ visible አይደለም። ስለዚህ run ባደርገው definitely ይሄም እንደ ያመጣል error ነው የሚያመጣው። ምክንያቱም cout የሚለው አይታወቅም ነው የሚለኝ ይሄኛው። ስለዚህ run ላደርግና ላሳያችሁ። Save ስላላደረግኩት ነው። ምን ይለኛል እዚህ ጋር ቀይ ያደረገብኝና "The cout was not declared in this scope" ነው ያለ። ስለዚህ እዚህ ጋር ወይ std ብዬ ስታንዳርዱን መስጠት አለብኝ። ያለበለዛ ደግሞ በእያንዳንዱ cout እና cin ላይ ይህንን ከምጠቀም፣ ይህኛውን ከምጽፍ፣ ለምሳሌ እዚህ ጋር cin ን ብዬ ጨምሬ ላሳያችሁ። Cin ይሄ ደግሞ input መቀበያ ነው። በነገራችን ላይ ይሄ input መቀበያ ነው። Cin ብዬ የሆነ x ብል፣ ከላይ declare የተደረገ x ቢኖረኝ ይህንን ብቀበል እዚህ ጋር አሁንም error ይለኛል። ምን ስለሚፈልግ ነው? ይህንን ነገር ስለሚፈልግ ነው። ስለዚህ ሁልጊዜ ይህንን ከምጽፍ አሰልቺ ስለሆነ በዚህ ፈንታ ምን አደርጋለሁ? Using namespace ስልና ከላይ አንዴ declare ወይም define አደርግለታለሁ። Everywhere ይህንን ከዚህ በታች ብጠቀም error አይለኝም ማለት ነው። ስለዚህ ይሄኛው cout ይባላል። እንግዲህ cout ስንል cout ነው። እዚህ ጋር የምትመለከቱት ምልክት አለ። ይሄኛው ወደ output data flow ን ነው የሚያሳይ፣ የ data flow ን ነው የሚያሳየው። C ማለት በነገራችን ላይ እንፍታው ካል C ማለት character ማለት ነው። Character ማለት ነው። ይሄኛው character ማለት ነው። Out የሚለው ቀር አይደል? Character output ማለት ነው። Character output። ይሄኛው cin የሚለው ደግሞ character input ማለት ነው። ስለዚህ cout ብሎ አንድ ሰው ከጻፈ ወደ screen ኑ፣ ወደ output device ኡ ወይም ወደ ኮምፒውተር console የሚሄድ ነገር፣ የሚላክ ወይም display የሚሆን ነገር እየጻፈ ነው ማለት ነው።
Cin ካለ ደግሞ ከ keyboard ኡ የሆነ character ወይም የሆነ ነገር ሊቀበል ዝግጁ ነው ማለት ነው። ይህንን ነገር ለመጠቀም፣ እነዚህን ነገሮች፣ ሁለቱን ነገሮች ለመጠቀም የግድ ከላይ ይሄ define መደረግ አለበት። ይሄ ብቻም ሳይሆን እነዚህ ሁለቱ line ኦች ቅድሚያ መቀመጥ አለባቸው። በትክክል ነው መቀመጥ ያለ። ለምሳሌ i ን ብረሳው እዚህ ላይ ነው የሚያሰምር፣ ልክ አይደለም ነው የሚለው፣ ስህተት ነው ነው የሚለኝ። ይሄኛው cout የሚለው በትክክል እዚህ declare ስላልተደረገ፣ ከዚህ ላይ በትክክል ቅድመ ሁኔታው ስላልተሟላለት cout define አልተደረገም ወይም declare አልተደረገም ነው የሚለው። ስለዚህ የግድ ይሄ ነገር በትክክል መሟላት አለበት ማለት ነው። ስለዚህ እንደዚህ አድርጌ አሁን ይሄኛውን ላቆየውና የመጀመሪያ output ኡን check ላደርግላችሁ። Hello C++ ብዬ ይህንን እንደዚህ አድርጋችሁ run ማለት ይችላል። Execute የሚለው ላይ መሄድ፣ መጀመሪያ compile ይደረጋል። ብዙ ጊዜ compile ብንለው error 0፣ ይሄ ቅድም compile ስለተደረገ ነው እንደዚህ የወጣው። አንድ ጊዜ compile ስለተደረገ እና exe ፋይሉ አንዴ ስላገኘው ነው እንጂ በመጀመሪያ ጊዜ እንደዚህ compile ብትሉት output አይወጣም። እንደዚህ error 0 warning 0 ብሎ ነው የሚያወጣላችሁ እንደዚህ ማለት ነው። Error ኡም warning ኡም 0 ከሆነ ይሄ ነገር execute ለመደረግ ወይም run ለመደረግ ዝግጁ ነው ማለት ነው። በዚህ ሰዓት hello C++ የሚል ይወጣል ማለት ነው። ስለዚህ በዋናነት input output ላይ ስናወራ ይሄ መስመር ወይም የማሳያችሁ line character output ነው። የ output stream part ነው። Data ከ memory ው ላይ፣ ከኮምፒውተር memory ላይ ወደ screen ኡ ወጥቶ እያየነው ነው ማለት ነው። Cin ስንል ደግሞ፣ cin ስንል ብዙ ጊዜ ከ keyboard ኡ data ለመቀበል ስንፈልግ ለምሳሌ cout ብዬ እዚህ ጋር enter your name የሚል ትዕዛዝ ላዝዝ እችላለሁ። ለምሳሌ ልጽፍ እችላለሁ። Just ይሄ ነገር ምን ሊሆን ይችላል? Enter your name ስል ከኮምፒውተሩ ላይ እንደዚህ የሚል ይወጣልኛል። ያኔ እንግባባለን። Enter your name ሲለኝ name ኤን እዚህ ጋር ማስገባት እችላለሁ። ስለዚህ name ኡን የሚይዝልኝ variable ከ keyboard ኡ ላይ ሳስገባ፣ ከ keyboard ኡ ላይ ፕረስ አድርጌ ስሜን በማስገባ ሰዓት የሚቀመጥበት ቦታ ያስፈልጋል። እሱ ቦታ variable ነው። Variable ነው። ስለ variable ሌላ ቪዲዮ ምሰራላችሁ ይሆናል። ስለዚህ እሱን variable declare ማድረግ አለብኝ። ስም ብዙ ጊዜ በ string ስለሚገለጽ string ማድረግ እችላለሁ። ለአሁኑ ግን string ላይ አልፌ ከምሄድ በቀላሉ integer ላድርገውና enter your age ልበለውና integer ለማድረግ ስለፈለግኩ ነው። Int age፣ age የሚለው variable ነው። A ማድረግም እችላለሁ፣ age ማለትም እችላለሁ፣ ችግር የለውም። ስለዚህ እኔ ለማሳጠር a ልበለው። A ያልኩት age የሚለውን ሳስገባ እንዲይዝልኝ ነው። A ን አስገባለሁ ማለት ነው። አሁን run ባደርገው የግድ enter your age ሲለኝ ከ keyboard ላይ age አስገባለሁ፣ እድሜ አስገባለሁ። ሳስገባ a ላይ ነው የሚቀመጠው። A ላይ ይቀመጣል። A ላይ ሲቀመጥ እሱ value ደግሞ ማየት ስፈልግ በ cout መልሼ cout a ብለው እሱን ነገር ማየት እችላለሁ። አሁን run ባደርገው አስገብቶ ዝም ነው የሚለኝ። አሁን ይህን run ባደርገው፣ run ብዬ hello C++ enter your age ይላል። Hello C++ የሚለው ከላይ ስላለ ነው፣ እሱን ስላላጠፋሁት ነው። ወይም ደግሞ ይህንን እንዳይደራረብ ይህንን ስለጨረስ ማጥፋት እችላለሁ፣ ወይ ደግሞ comment ማድረግ እችላለሁ እንዳይወጣብኝ። ለ readability ሆኖ ምንም የሚፈጥረው ችግር የለም። ግን እንደዚህ አድርጌ enter your age አለኝ አይደለም፣ 23 ብለው ያስገባሁት ቁጥር ነው እዚህ ጋር ያለ እንጂ መልሶ አልወጣልኝም። ምክንያቱም እዚህ ጋር እንዲያወጣልኝ ስላላዘዝኩት ማለት ነው። እንዲወጣ ከፈለኩ cout a እለውና ይህንን new line እንዲሆንልኝ ስፈልግ end line ልለው እችላለሁ። አሁን ግን መልሶ ኤጁን ያወጣልኛል ማለት ነው።
Enter age ይላል። 6 እለዋለሁ። Sorry፣ 34 ልበለው። አሁን 34ን አወጣልኝ ማለት ነው። 34 ነው፣ A ላይ ያለችው 34 ነች ማለት ነው። ይሄኛው ስሰጥ የጻፍኩበት ነው። ይሄ ግን A ላይ ያለችው ማነች የሚለው ነው። More clear እንዲሆን እዚህ ጋር እንትን መጨመር እንችላለን። My age is ብዬ እንደዚህ አድርጌ ባስቀምጠው more clear ይሆናል ማለት ነው። እዚህ ጋር እንደዚህ አደርግና my age is a እዚች ጋር እንትን አንድ እንትን መጨመር አለብኝ። እዚች ጋር እንደዚህ አደርግና enter your age ላይ 23 ብለው my age is 23 ብለው ወጣ ማለት ነው። ስለዚህ ይሄኛው የገባው በ input ነው፣ በ input stream ነው የገባው። ይሄ ደግሞ ወጪ የተደረገው በ output stream ነው። ስለዚህ C++ ላይ input output የሚባለው ቀላል ነው ማለት ነው። በቀጣይ ሌሎችን ይዤላችሁ ቀርባለሁ። አመሰግናለሁ።